ሰላምና ጤና ለሁላችሁም ለኢቲቪ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከአንድ ከኢቲቪ ቻናል ቤተሰብ ከሆነች እህታችን የተላከልኝ አንድ ታሪክ አለ። ታሪኩን እንሰማና ከታሪኩ ጋር በተገናኘ ያሉትን መፍትሄዎች እናያለን። በዚህ ታሪክ የብዙዎቻችሁ ተመሳሳይ ችግር ያለባችሁ ሴቶች መፍትሄዎች የምታገኙበት፣ በተለይ በትዳር ውስጥ በባልና በሚስት መካከል ከሚፈጠሩ አንደኛው ችግሮች መካከል ይሄኛው ነው። የብልት መተለቅ አንደኛው ችግር ነው። ይሄ ችግር የተከሰተባት አንድ እህታችን የላከችልኝ ታሪክ አለ። ከተመሳሳይ ችግር ያለባቸው ሰዎች መፍትሄዎች የምታገኙበት፣ በእሱ አማካኝነት መፍትሄዎች የምታገኙበት ቪዲዮ ይሆናል ማለት ነው። ጠቃሚ ሀሳቦችን፣ መረጃዎችን እንደምታገኙበት ምንም ጥርጥር የለኝም። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ ያበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ ገባለሁ። መጀመሪያ እህታችን የላከችልንን ጥያቄ እንሰማውና ከዛ ወደ መልሱ እንሄዳለን ማለት ነው። ጥያቄው እንደዚህ ነው የሚለው። ሰላም ዶክተር፣ ለጤናክ እንደምን አለክ? ዛሬ አንድ ጉዳይ ላማክር ነው። እኔና ባለቤቴ ከተጋባን አሁን አንደኛ ዓመታችን ነው። በዚህ ጊዜያት አንድም ቀን በስርዓቱ ግንኙነት አድርገን አናውቅም። ምክንያቱም ባለቤቴ መሳሪያው በጣም ወፍራምና ረዘም ያለ ነው። ከመጋባታችን በፊት ይሄ ነገር መልካም መስሎ ነበረ የታየኝ። የወንድ ልጅ መሳሪያው መተለቅ አለበት ከሚሉት ወገን ነበርኩ። አሁን ግን በራሴ ደርሶ ሳየው ተሳስቼ እንደነበረ ተሰምቶኛል። ከአንተ ትምህርት እንዳገኘሁት ከሆነ እያንዳንዱ ሰው እንደ genetic አይነቱ አካላዊና ስነ አእምሯዊ ባህሪው ይለያያል። ያም ማለት ለእያንዳንዱ አንድ ሰው ሌላ አንድ ግጣም ይኖረዋል ማለት ነው። አሁን የኔ ጥያቄ ከባለቤቴ ጋር ምን ማድረግ ነው ያለብን? መፋታት ወይስ የኔን ማስፋት? ግራ ስለገባኝ ነው። የማስታውሰው በዚህ ሁሉ ጊዜያት ውስጥ ግንኙነት ስናደርግ የምናደርገው በወር አንድ ጊዜ ወይም በ2 ወር አንድ ጊዜ ቢሆን ነው። ከዛ በቀጣይ ቀናት ስራ ሄጄ መቀመጥ፣ እንደ ልብ መንቀሳቀስ ያዳግተኛል። ግን ምንም ማድረግ አልችልም። እምቢ ካልኩት በወር አንድ ጊዜ እንኳን ይከብድሻል ብሎ ከባድ ጭቅጭቅ ውስጥ ነው የምንገባው። እና ምን ትመክረኛለህ? መፍትሄው ምንድን ምንድን ይሁን? ሌሎች እህቶችም እንደኔ የተቸገሩ ይኖራሉ። በእኔ አማካኝነት መፍትሄ እንዲሰጣቸው ስል በትህትና ጠይቃለሁ። አመሰግናለሁ ይላል። ስለ ጥያቄው እንደሰማችሁት ነው። በተለይ የብልት መተለቅ ነው። በተለይ ለምሳሌ አሁን ብዙ ችግሮች ነው ያሉት። በነገራችን ላይ አንዳንዴ ምን አለ መሰላችሁ፣ አንዳንድ ሰው አነሰ ብሎ ይጨነቃል። አንዳንዱ ሰው ተለቀ ብሎ ይጨነቃል። አንዳንዱ ሰው ሰፋ ብሎ ይጨነቃል። አንዳንዱ ሰው ጠበበ ብሎ ይጨነቃል። ይሄኛው በነገራችን ላይ ልጅቷ እንዳለችው ቅድም genetic አለ። እያንዳንዱ ሰው ባህሪውም ፍላጎቱም አካላዊም ህልውናውም ስነ አእምሮውም ባህሪውም ይለያያል። ለዛም ነው ለእያንዳንዱ ሰው ግጣም አለው የሚባለው። አንዳንዴ ግጣምና ተገጣሚው አንድ ላይ ላይገናኝ ይችላል። ግን አሁን ለምሳሌ እሱ ያለባት ችግር ግጣሟን ስላላገኘች ነው ብለን መናገር እንድንችል አያደርገንም። በእርግጥ ይህ የሚፈታ አይነት case ነው። መፍትሄዎችን ጠቅሳቸዋል። አንድ ሶስት ጠቃሚ መፍትሄዎች አሉ። አንዳንዴ ግን አንዳንድ ጊዜ ግን በጣም ከባድ የሚሆንባቸው ሁኔታዎች አሉ። ለምሳሌ ያክል አንድ ምሳሌ ልስጣችሁ። ከዚህ በፊት ምን አጋጠመኝ መሰላችሁ? አንድ ኢትዮጵያዊት ከጥቁር ጋር ፍቅር ግንኙነት ትጀምርና ግንኙነት ሲያደርጉ የሰውየው እቃው ትልቅ ስለነበረ ማህፀኗ ተበጠሰ። አሁን ይሄ ለምንድን ነው የሆነው? ግጣምና ተገጣሚው ስላልተገናኘ ነው። ያን ያክል ከባድ ልዩነት ካለ ሳትስማሙ ልትቀሩ ትችላላችሁ። መለያየቱ መፍትሄ ሊሆን ይችላል። አሁን ላይ ግን እህታችን ውስጥ ላይ የነገረችኝ ብዙ መረጃዎች አሉ። ስለ ሴንቲሜትሩ ነግራኛለች። በቂው መረጃው አለኝ። ግን ጠቅለል ያለ ታሪኩ እንድትሰሙት ነው ዋና ሀሳቡን እዚህ ላይ ያመጣሁት። እና ምንድነው ሌላው በተለይ ማነሳ የምፈልገው፣ አንዳንዴ አንዳንድ ሰዎች ትዳር ውስጥ ችግር ሲፈጠር፣ ተመሳሳይ ችግር ሲፈጠር በችግሩ ዙሪያ ከሚመለከተው ሰው ጋር ሄዶ ተወያይቶ መፍትሄ ከማግኘት ይልቅ መፍትሄ ማግኘቱን ጥያቄውን መጠየቁን እንደ ብልግና ያዩታል። ከዛ ምን ያደርጋሉ? ጥያቄውን መጠየቁ በችግሩ ዙሪያ፣ በትዳር ውስጥ በተፈጠረው ችግር ዙሪያ ጥያቄ መጠየቁን ብልግና ብለው ያስቡትና እነሱም በራሳቸው መንገድ ሌላ ወንድ ጋር ይሄዳሉ፣ እነዛም በራሳቸው መንገድ ሌላ ሴት ጋር ይሄዳሉ። ከዛ መፋታት ይመጣል። ይሄን ግን እንደ ብልግና አያዩትም። ስለዚህ እዚህ ላይ ያለው ግንዛቤ መቀየር አለበት። በእኛ ጊዜ ብቻ አይደለም፣ ድሮም በአባቶቻችን በእናቶቻችን ጊዜ እንደዛ አይነት ችግሮች ሲፈጠሩ ሽማግሌዎችን ሰብስበው መፍትሄዎችን ይወያያሉ። ይህ አዲስ ነገር አይደለም። መፍትሄ መፈለግ፣ በጥያቄ ጉዳይ በግልጽ ማውራት ብልግና አይደለም። ይሄኛው ትዳራችንን ከምናስተካክልበት የመጀመሪያው መንገድ አንደኛው ይሄ ነው። ስለዚህ በእነዚህ አይነት መንገድ እንድትረዱ እፈልጋለሁ። በዛሬ ቪዲዮ ላይ ሶስት መፍትሄዎችን እናያለን።
በዛሬ ቪዲዮ ላይ ሶስት መፍትሄዎችን እናያለን። በተለይ የመጀመሪያው መፍትሄ ምንድን ነው ካላችሁኝ፣ ከዚህ በፊት ምን ብያቸዋለሁ? ከዚህ በፊት ከዚህ ሀሳብ ጋር በተገናኘ ያለ አንድ ሀሳብ አንስቻለሁ። በተለይ አንድ ሴት ልጅ ሙሉ በሙሉ ለግንኙነት ሙሉ በሙሉ ዝግጁ ስትሆን የዳቦዋ ስፋት መጀመሪያ ከነበረበት በ200% ይጨምራል ብያቸዋለሁ። እዚህ ጋር ግን ጥንቃቄ አድርጉ። በ200% ይጨምራል ማለት 2 እጥፍ ይጨምራል ማለት ነው። 2 እጥፍ ይጨምራል ማለት ግን ጭንቅላት ወይም ደግሞ አንገት ያስገባል ማለት አይደለም። Proportional ነው። እንደ ሰውየው መሳሪያ መጠን በዛው ልክ ነው የሚለጠጠው የሚሰፋው። ለምሳሌ spring የምታዩት አንድ spring ብትስቡት ለምሳሌ በጣም ጉልበት ያለው ሰው በተሻለ መንገድ ሊስበው ይችላል በደንብ አድርጎ። ከእሱ ያነሰ ጉልበት ያለውም ሰውም ደግሞ በእሱ አቅም ሊስበው ይችላል። Spring ኡ የሚሳበው በየሰዎቹ አቅም እንጂ በራሱ ተለጥጦ እስከ መጨረሻው አይቀርም። የሴት ልጅም ዳቦ እንደዚህ ነው። ከወንዱ ብልት ጋር በተገናኘ ያለ proportional መለጠጥ ነው የሚያመጣው። ለምሳሌ ልክ ሙሉ በሙሉ በበቂ ሁኔታ ዝግጁ ስትሆን ተለቅ ያለ ልጅ፣ ተለቅ ያለ ብልት ካለው ወንድ ጋር ግንኙነት ስታደርግ በዛው ልክ ይሰፋል። ትንሽ ክም ካለው ጋር ስታደርግ በዛው ልክ ይሰፋል። Proportional ነው። ግን እንደፈለገው በጤናማ መንገድ መስፋት እንዲችል ሙሉ በሙሉ ዝግጁ መሆን አለባት። ስለዚህ አንቺ አሁን ምንድነው ማድረግ ያለብሽ? ከባልሽ ጋር ግንኙነት ከማድረጋችሁ በፊት at least ከ25 እስከ 40 ደቂቃ ባለው ጊዜያት ውስጥ ከግንኙነት በፊት በቂ ዝግጅት ማድረግ አለባችሁ። ምንድነው በቂ ዝግጅት? ብዙ ሀሳቦች አሉ። ጤናማ የሆኑ ሀሳቦች አሉ። መሳሳም ሊሆን ይችላል፣ መተሻሸት ሊሆን ይችላል። ከግንኙነት በፊት ያሉ ሁለታችሁን ሊያስደስታችሁ የሚችል በመካከላችሁ የሚኖር መነካካት፣ ጤናማ የሆነ አንቺን ሊያዘጋጅሽ የሚችል ጤናማ በሆነ መንገድ አንቺን ሊያዘጋጅሽ በሚችል አይነት መንገድ የሚደረግ ዝግጅት ነው። ይህን ዝግጅት ከግንኙነት በፊት at least በ25 እና በ40 ደቂቃ ባለው ውስጥ እስከዚያ በሚያክል ጊዜ ውስጥ መደረግ አለበት። ለምን? ሙሉ በሙሉ ሰውነትሽ መዘጋጀት አለበት። ሙሉ በሙሉ ሰውነትሽ ሲዘጋጅ ከዛ በኋላ ከባልሽ ጋር ግንኙነት ለማድረግ ስትፈልጉ አትቸገሩም። በቀላሉ ከባልሽ ጋር ጤናማ ግንኙነት ማድረግ እንድትችሉ ይረዳችኋል። ምክንያቱም ሰውነታችሁ በበቂ ሁኔታ ከተዘጋጀ እዛ አካባቢ ያሉ ጡንቻዎች በቀላሉ ይሰፋሉ፣ ለመግባት አይቸገርም፣ ህመም አይፈጠርም። ስለዚህ የመጀመሪያው ሚስጥር በቂ ዝግጅት ማድረግ ነው። At least በ25 እና በ40 ደቂቃ መካከል ያለ በቂ ዝግጅት ማድረግ። 5 ደቂቃ ዝግጅት አድርጋችሁ ወይም 10 ደቂቃ ዝግጅት አድርጋችሁ፣ 2 ደቂቃ ዝግጅት አድርጋችሁ በትንሹ ተሳስማችሁና እንትን ብላችሁ ቶሎ ወደ ግንኙነት የምትገቡ ከሆነ እሱኛው አይሰራም። እሱኛው ከባድ ነው የሚሆንብሽ። አንደኛ ቅድም ያልሻቸው ምክንያቶች አሉ። ስለዚህ በቂ ዝግጅት ማድረግ የመጀመሪያው መፍትሄ ነው። ረዘም ላለ ደቂቃ በቂ ዝግጅት ስታደርጊ ሰውነትሽ አካባቢ ያሉት ሁኔታዎች፣ ዳቦሽ አካባቢ ያሉ ሁኔታዎች መጀመሪያ ከነበረበት በ200% ይሰፋል። ያ ማለት ዝም ብሎ ሰፍቶ ይቀራል ማለት ሳይሆን proportional የሆነ ስፋት ያመጣል። ስለዚህ ይሄኛውን የመጀመሪያው መፍትሄ። ሁለተኛው ደግሞ ቅባቶችን መጠቀም ነው። በተለይ ለዚህ case ተብሎ የተሰሩ ቅባቶች አሉ በከፍተኛ ደረጃ የሚያግዛቸው። እነዚህ ቅባቶች ምንድነው ጥቅማቸው? ለግንኙነት ብቻ ነው የምትጠቀሟቸው። ጥቅማቸው የመጀመሪያው ህመምን መቀነስ ነው። በተለይ ለምሳሌ የመጀመሪያው ህመም የሚፈጠርበት ምክንያት ምንድነው ካላችሁኝ፣ የእሱ መሳሪያው ትልቅ ከሆነ ግንኙነት ለማድረግ ሲባል በግድ ለመግባት ሲሞክር በቆዳ መካከል ላይ አላስፈላጊ ፍትጊያ ይፈጥራል፣ ያኛው ህመም ይፈጥራል። እሱን ይቀንሳል። ይሄ እዛ አካባቢ ላይ ስትቀቡት በቀላሉ እዛ አካባቢ ያሉ ጡንቻዎች በቀላሉ ነው የሚለጠጡት፣ በቀላሉ መስፋት እንዲችሉ ይረዳቸዋል። ስለዚህ በዛ ሰዓት ላይ በሁለታችሁ ቆዳ መካከል ያለውን ንክኪ smooth ያደርገዋል፣ ለስለስ ያለ ያደርገዋል። ከዛም ባለፈ ጡንቻዎቻችሁ በደንብ እንዲሰፉ ይረዳችኋል። ከዛም ባለፈ ከግንኙነት ጋር በተገናኘ ጤናማ የሆነ ደስታ መፍጠር እንድትችሉ፣ ህመምን ሳይሆን ደስታ መፍጠር እንድትችሉ ይረዳችኋል። ለምሳሌ ከዚህ ጋር በተገናኘ ከሚረዱ ቅባቶች መካከል አንደኛው ሉሉ ሉብ ምንለው ነው። ሉሉ ሉብ ምንለው በከፍተኛ ደረጃ ተመሳሳይ ጥቅም የሚሰጥ ነው። ሉሉ ሉብ natural ነው የሚባለው፣ የተለያዩ መድኃኒት ቤቶች ልታገኙ ትችላላችሁ። እና ሉሉ ሉብ በጽሁፍ screen ላይ እንደምታዩት ሉሉ ሉብ natural የሚባል የቅባት አይነት ነው። ከግንኙነት ጋር በተገናኘ የምትጠቀሙት ነው እንጂ ለጸጉር ለፊት አይደለም። ለግንኙነት ብቻ የምትጠቀሙት ቅባት ነው። እሱን ቅባት ግንኙነት ስታደርጉ ነው የምትቀቡት። በተሻለ ሁኔታ ችግሩን ይፈታላችኋል። ሶስተኛው መፍትሄ ከግንኙነት ጋር በተያያዘ የምትጠቀሙትን የግንኙነት አይነት ለይቶ ማወቅ ነው። በተለይ ለምሳሌ ትልቅ የወንድ ልጅ መሳሪያ ካለው ጋር ግንኙነት ለማድረግ በምትፈልጉበት ጊዜ ጥንቃቄዎች ማድረግ አለባችሁ። ለምሳሌ ከዚህ በፊት ምን ተፈጠረ? ተመሳሳይ ምክንያት አንዷ ሴት ከጓደኛዋ ጋር ግንኙነት ለማድረግ ፈልጋ ምን አይነት ግንኙነት ተጠቀሙ? እሷ ተጎንብሳ እሱ ከኋላ ሆኖ የሚደረገው ግንኙነት ለማድረግ ሞከሩ። በዛ ሰዓት ላይ ተጎንብሶ የሚደረገው ግንኙነት ማህፀን በቀላሉ ወደፊት እንዲመጣ ያደርገዋል። ማህፀን ወደፊት በመጣ ቁጥር የወንድ ልጅ መሳሪያ ትልቅ ከሆነ በቀላሉ ማህፀን ይነካዋል። ማህፀኗ ተበጠሰ። ስለዚህ የወንዱ ልጅ ከወንዱ ልጅ የብልት አይነት ጋር ሊስማማ የሚችል ግንኙነት ማድረጋችሁን ጥንቃቄ አድርጉ። በተለይ አሁን አንቺ እህታችን ከዚህ ከባልሽ ጋር በተአምር አንቺ ተጎንብሰሽ የሚደረገውን ግንኙነት ለማድረግ እንዳታስቢ፣ ካለበለዚያ አላስፈላጊ ችግሮችን ሊደርስብሽ ይችላል። ስለዚህ አንቺ ምን አይነት ግንኙነት ነው መጠቀም ያለብሽ? እሱ ከታች ሆኖ አንቺ ከላይ ሆነሽ የሚደረገው ግንኙነት ለምንድን ነው የሚጠቅምሽ? በቀላሉ ትቆጣጠሪዋለሽ። አንቺ ሁኔታዎችን በፈለግሽው መንገድ ማድረግ እንድትችይ ይረዳሻል። ምን ያክል መግባት እንዳለበት ህመም ሲሰማሽ መቀነስ ትችያለሽ። በደንብ ትቆጣጠሪዋለሽ። በተሻለ ሁኔታ ጡንቻዎችሽ በደንብ ሰፋ ይላሉ፣ ማህፀንሽ ወደ ውስጥ ይገባል። ስለዚህ ችግር አይደርስብሽም። እሱ ከታች ሆኖ አንቺ ከላይ ሆነሽ የሚደረገውን ግንኙነት ማድረግ ትችያለሽ። ወይም ደግሞ በጎን አንቺ ወደ ጎን እሱም ወደ ጎን ሆኖ እሱ ከኋላ ሆኖ የሚደረገው ግንኙነት ይሄኛውን በተሻለ ሁኔታ ህመምን ይቀንሳል፣ ጡንቻዎችሽንም ያግዛቸዋል። ከዛም ባለፈ ማህፀን ወደ ውስጥ ይገባል። ከግንኙነት ጋር በተገናኝ የሚፈጠሩትን ሁኔታዎች ይቀንስልሻል። ከዛ ውጭ ግን አንቺ ተጎንብሰሽ የሚደረገውን ግንኙነት አደርጋለሁ ብትይ ማህፀንሽን ነው የምታጪው። ስለዚህ የምትጠቀሟቸውን ግንኙነት በጥንቃቄ ማየት ያስፈልጋል። አሁን ባልኩት አይነት ግንኙነቶች መጠቀም ትችያለሽ። ቅድም የጠቀስኳቸውን ሁለቱን ደግሞ መሰረታዊ ሀሳቦች አያይዘሽ ማንሳት አለብሽ ማለት ነው። እነዚህን አይነት ሁኔታዎችን ካደረግሽ በተሻለ ሁኔታ ችግሮችን መፍታት ትችያለሽ። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም ትዳራቸውን እንዲታደጉ ጠቃሚ መረጃዎችን እንዲያገኙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ብታደርጉ፣ ከጎን ያለችውን የደወል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኛላችሁ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ። Bye።